የሀንቾን ፎቶግራፍና መስቀል አቶ ኖላዊ እንግዲህ እንዲሁም ታሪኳን በሙሉ አቶ ኖላዊ ለወይዘሮ ሚላት ቃል ገብቶላ በገባላት መሰረት ከደሴ አስልኬ ማምጣት እችላለሁ፣ ሂጄ ለማምጣት ግን ብዙ ድካም አለው ብሏት ነበረው። እሷም ደግሞ በተስፋ እጠብቃለሁ፣ ካልሆነ እንሂድ ደሴ እኮ ቅርብ ነው ሩቅ አይደለም ስትለው አይ አይ አይቻልም እኔ ያስመጣዋለሁ ሲል ቃል ገባላት። አቶ ኖላዊ በሀኒቾ ስልክ ከደሴ ከሚያውቋቸው ከሰፈር ሰዎች ፎቶዋን ተቀብሎ ወይዘሮ ሚላት አመሩና መስፍኔም እንዳጋጣሚ ስለነበረ ፎቶግራፉንና መስቀሉን ሲያሳዩት በስልኩ ወይዘሮ ሚላት ማመን አቃት። ባለችበት ቁጭ ባለችበት ራሷን ስታ ወደቀች። አቶ ኖላዊ እና ሀኒቾ ደግሞ ሁሌም ቢሆን እውነታን ተከትለው ማስረጃቸውን ኃይላቸውን ይዘው ነበር የሚከራከሯት። በዚህም እያንዳንዱ ያለውን ፎቶ ተቀበለና አቶ መስፍን መስቀሉን ሲያዩት በትክክል ተመሳሳይ ነበረ። ይህ ፎቶግራፉ ትክክለኛ ልጃችን ለረጅም ጊዜ ስንፈልጋት የነበረችው ብለው በጣም በደስታ ተሞልተው ነበር። ወይዘሮ ሚላት ራሷን ስታ የወደቀችው እንግዲህ አቶ ኖላዊ ልብሽ ምን ይልሻል? ልብሽ የሚልሽ ምረጪ። ልቤ የሚለኝማ ሀና ናት ልጅሽ ይለኛል፣ ግን የሚያስተማምን መረጃ አጣሁባት። ሀና ልጄ ለመሆኗ የሚያስረዳኝ ፋይል አውጥቼ ነው አሏት። አቶ ኖላዊ ደግሞ ሀናን ያገኘኋት አክሱም ነው። እንዲሁም ደም በደም ሁና ታሪኩ ብዙ ነው። ሐኪም ቤት ወስጃት ፖሊስ ጣቢያም ወሰድኳት። ከዛ በኋላ ከወደቀችበትም ምናልባት ቤተሰቦቿ መጥተው ይፈልጓት ይሆን ብዬ እንጂ እሷንም በድብቅ ብናገር የሚመጣጣው ዶክተሩ ግን ያ ጉዳት ከደረሰባት በፊት የነበራትን ታሪክ ማስተዋል እንደማትችል ሲለኝ በጣም ደነግጫለሁ። በዚህ በልጅነቷ ሀንቾ በጣም ኬክ እንደምትወድና ለወይዘሮ ሚላት ነገራት። ሚላትም ኬክ ልትገዛላት እንደሄደች ትዝ አላትና ውስጧን ነካት። በጉጉት የምትጠብቀው የሀሴት ታሪክ መሆኑን አወቀች። ይህንን ስትሰማ ግራ ተጋብቷት ምን አባቴ ላደርግ ነው? ምን ልወስን ነው? እያለች ያለኝ አማራጭ ሀናን ከዚህ ቤት ማስወገድ ነው ብላ ፉከራ ጀመረች። አሁን እርግብ ይሄን ስታስብም እንግዲህ እንዲያጋጣሚ ወደ መኝታ ክፍል ትምቹ ፍቅረኛውን ጁስ ገዝቶላት ሄዶ ሊጠይቃት ሲገባ ሀናን እደፋታለሁ ገላታለሁ ስትል በስህተት ሀናን አንድ ነገር ብታደርጊያት እርግብ ጠቤክሽ ከኔ ጋ ነው አላት ለእርግብ። የሆነውን ያልሆነውን ለሀና ላይ የምታላትሚው ለምንድን ነው? የእሷ አባት ፈጽሞ እንደዚህ አይነት የሚያደርግ ነገር አይደለም። እንግዲህ ዘርዬ ይህንን ያደረገው አክስቴ ናት፣ በትንሹም በትልቁም ብር ትፈልጋለች ስትል ሚስጥሩን እውነቱን ነገረችው። በጣም ደነገጠ ተምቹ። ወይዘሮ ሚላትና አቶ ኖላዊ ተገናኝተው ያወሩትን ከደሴ ፎቶግራፍ አመጣለሁ የሚለውን ቃል እርግብ ሰምታለች ተደብቃ። አቶ ኖላዊ ግን አስቀድመው ይህን ስላደረጉ በጣም ደስ ይላል። አስቀድማ እሷ የሆነ ነገር ልታደርግ እርግብ አቶ ኖላዊንና ወይዘሮ ሚላትን ያወሩትን ወሬ ለባዩሽ ሄዳ ተናገረች። ስትናገራት እሳቸው ባዩሽ ደግሞ ደሴ ያለውን ፎቶግራፍ እንዳይመጣ መቼም ከእሷ ዘንድ ተንኮልና ዘዴ ስለማይጠፋ የሆነ ነገር ሀና ላይ እንደሚያደርሱባት ግልጽ ነው። ሰላም ውድ ቻናሌ ተከታታዮች፣ ቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱን። እንግዲህ ኖላዊ ቀጣይ part ይዘንላችሁ መተናል ማለት ነው። ኖላዊም ደስ የሚል አቀባበል ተደርጎለት ድንብላልም ቆንጆ ቡና አቅርባ ወሎ ገራገሩ መጀን እየተባለች ተመርቃ ድንብላልም ደስ አላት። ወይዘሮ ሚላትም ከሚባለው በላይ በጣም ተደስታ ጉዞ ደስ የሚል ጊዜ እንዳሳለፈች ጆሮ ደግሞ ጆሮ ጋራ ተምቹን ሸኝታው ስትመለስ ማጅራቷን የጣለው ሰው ማን እንደሁ አላወቁም። ጆሮና አሲር አንስተው ወደ ወይዘሮ ሚላት ቤት ነበረ ያመጡት። እርግብ አትነሳም አትጋገርም፣ ሳሎን ላይ ነበረች። እባክሽ ሀናን ደውይልኝ ሰላምዬ፣ ሀና መታ እንድታክማት ስትላት ሀናም ሲደወልላት እየበረረች ትመጣ ከወይዘሮ ሚላት ቤት ተጠርታ ስትመጣ በጣም ታማ ተዘርግታለች። ተምቹ ደግሞ በሰዓቱ እዛ ስለነበረ ተምቹ ደግሞ ሀና መተህ ሕክምና ልታደርግ ነው ሲሉት የሚገባበትና የሚወጣበት ትንፋሹ ቁርጥር ደረሰ። ያለው አማራጭ በስከ መጨረሻ ተፈልጌያለሁ ብሎ እርግብ ከወደቀችበት ቦታ እቃ ጥዬ ነው የመጣሁትና ሮጬ ቶሎ ሌባ ሳያነሳብኝ ላንሳ ብሎ ምክንያት አድርጎ ከወይዘሮ ሚላት ቤት ወጥቶ እየሮጠ ሄደ። ወደ ጆሮ ከሄደ በኋላ ጆሮን ደግሞ እርግብን በተጠራችበት አትሰማ አትለማም፣ እርግብ ልጄ ልጄ እያለች ብትጠራትም በፍጹም አትመልስም። ሀንዬ እየሮጠች መጣችና ሰላምዬ ምን ሆና ነው ምን ሆና ነው ስትል ጠየቀች። ድርቅርቅ ብላ ስታያት በቃ ምላሴን የማክምበትን ቦርሳ ቶሎ ብለሽ አምጪልኝ አለች ሀና። ይህም የወደቀችው እኮ እርግብ ናት፣ ጠላትሽ ናት፣ እንዴት ታክመታለሽ? ፎቶግራፍሽን፣ ህይወትሽን፣ መስቀልሽን የሰራ የወሰደችብሽ እንዴት ታክሚያታለሽ? ስትል ሰላም እንዴ ሰላምዬ ምን ማለትሽ ነው? ምንም ቢሆን ታዲያ የሰው ልጅ እንደዚህ ሲሞት ማየት የለብኝም የስራ ግዴታዬ ነው አለች። እንደውም የኔን ታሪክ ስለወሰደችብኝ ደስተኛ ነኝ። ይህ ታሪክ እርግብ የያዘችው ለእኔ የሚሆነኝ አይደለም፣ የምወደውን አባቴን እያሳጣኝ ነው። ስለዚህ ሰው በመሆኗ እረዳታለሁ እንጂ ቤተሰብነቱን የእናንተን አልፈልገውም አለቻት። ምና ሰላምዬም ሀኒዬ ልብ ብለሽ አዳምጪ፣ ማንን እያከምሽ ነው ትላታለች። አይ በቃ እንግዲህ አክማታለሁ አልኩሽ አለች ሀኒቾ። ከዛ ቦርሳዋን ከመኝታ ክፍል አውጥታ እርግብን ማከም ጀመረች። ሚላት ደግሞ አሁን ይህ ሁሉ ጭቅጭቅ ዙሪያ ጥምጥም ከመተው አንቺ ሂደሽ አምጪ ሰላምዬ አለቻት። ያንቺ ክፋት ደግሞ ወይ መላ የለሽ ወይ አንድ ነገር የለሽ ጥሩ ነገር የለሽ አለቻት ወይዘሮ ሚላት። ወይዘሮ ሚላት ብትናደድም ሰላም ግን ምንም አልመሰላትም። እርግብን ካከመቻት በኋላ ድንጋጤ እንጂ ምንም ነገር የደረሰባት ነገር የለም፣ አሁን ትነቃለች ስትል ተናገረች። ወደ መኝታ ቤት ወሰዷትና አስተኛት። ሀኒቾ እትዬ በይ መልካም ቀን እኔ ሄዳለሁኝ አለች። እንዲህ ሀኒቾ አትጠበቅ ትንሽ ቆይ አለቻት። ምን ነው ስትላት፣ አይ በቃ ጥሩ ስሜት ላይ አይደለሁም፣ ማታ አባዬን አስከፍቼዋለሁኝ ተቆጥቼው ከዚህ ቤት እንዳትመጣ አንተ ሌባ ነህ ብዬው በጣም አዝኖብኝ ይሄው ስንት ቀናችን እኔም ባዶ ቤት ቁጭ ብያለሁ። የት እንደሚያድር የት እንደሚውል እንኳ አባዬን አላቅም አለቻት። እንዴ ሀና አንቺ እንኳን አባትሽንና ማንንም አታስከፊም። እንዴት አባትሽ መረዳት ያቅተዋል? ጥፋቱ የኔ ነው እትዬ። እርግብ 50,000 ብር አጨናንቀህ ለምን ወሰድክባት? ለምን ቀማሃት? ብዬ ስናተናገረው ያልሰራው ስራ ስለሆነ እኔ ፈጽሞ አላደርገውም በሚል ሀንዬ እንግዳውስ አንድ ነገር ላስቸግርሽ አለቻት። ምንድን ነው እትዬ? ዛሬ እፈለገ ይሆናል እንጂ አባትሽን ተዘጋጅቼ እጠብቀዋለሁ። እኔ ቤት አምጪውና የምናወራው ነገር አለ ስትል እንዴ እትዬ ለምን አባቴ እኮ እሺ አይለኝም ስትል የተፈጠረውን ነገር ሁሉ አወራቻት። ቢሆንም አለች ከአንቺ በላይ ሀኒቾ ማንንም የማስቸግረው ነገር የለም፣ አባትሽን እጠብቀዋለሁ አለቻት። እሺ ብላ እሷም እንግዲህ ወደ አሲር ጋር ደወለች። አሲር አባቴን እኔን አኩርፎኛል፣ እሺ የሚልህ ከሆነ አንተ ወይዘሮ ሚላት አባትሽን ይዘሽ ነይና የምናወራለኝ ስላለችኝ እባክህ አንተ ጆሮ ንገርልኝ አለች። ተይ ሀንቾ ይችን ሴትዮ አምነሰሻት ነው? ይቺ ሴትዮ ምናልባት 50,000 ብሩን አንተ የወሰድከው ብላ ልታሳስረው እንዳይሆን አለ። አይ በፍጹም እንደዚህ የሚያደርጉ ሰዎች አይደሉ። አሁን ልጅቷ ማን እንደበደባት አይታወቅም። ሕክምና ግን አድርጌላታለሁኝ። ስለዚህ አባዬ እሺ የሚል ከሆነ ንገርልኝ፣ ተዘጋጅተህ መንገድ ላይ ያገኘኝ ስትል ትነግረዋለች። ጆሮም እሺ ብሎ ሀና ሆድ ብሷት እያለቀሰች ስለነበረ ከዛ አባቷም መንገድ ላይ ስታገኘው ደነገጠችና አባዬ ናፍቀኸኛል ይቅርታ ስትጠይቀው በጭራሽ አላደርግልሽም፣ እኔ አሁን እዚህ መንገድ ላይ እንድትነፈራረቂብኝ ሳይሆን የሴትየዋን ቤት ትፈልጋለህ ያልሽኝን ታሳይኛለሽ አታሳይኝም? አሳይሃለሁ አባዬ፣ ግን ለተፈጠረው ነገር ሁሉ ይቅርታ በድጋሚ ጠየቀች። ፈጽሞ መስማትም አልፈልግም ሲሉ አቶ ኖላዊ ይመልሳሉ። እና እዚሁ ተፈራረቂበት እኔም ተነስቼ ወደ መጣሁበት እመለሳለሁ ሲሏት እሺ ይቅርታ ብላ ስሚ ግን አንድ ነገር ላስጠንቅቅሽ፣ እኔ እዛ ቤት ከገባ በኋላ አንቺ ውልቅ ብለሽ ትሄጃለሽ፣ ምክንያቱም ላይሽም ሆነ አንቺን ልሰማሽ አልፈልግም አሏት። ሀናም ከልክ በላይ ሆዷን ባሳት። በጣም አዘነች። እሺ አለችና ወደ ወይዘሮ ሚላት ቤት ይዛ ሄደች። በሩን ከፈት አድርገው ሲገቡ ሚላት ተቀበለቻቸው። በሉ መልካም አባቴ ማለት ይሄ ነው እትዬ፣ እንግዲህ የት ቦታ ነው ያየሁት? ስልኩን የሰረቀው መደናበር ጀመረች ወይዘሮ ሚላት። ሀኒቾ እትዬ አንድ ጊዜ አባቴ እኮ ሆስፒታል ታሞ ይዘሽልኝ ሄደሻል። እሺ ግን የሆነ ቦታ ይቸዋለሁ። ቁጭ በይ ከአባትሽ ጋር ቁጭ በይና ምግብ በልተሽ ትሄጃለሽ ብትላት አይ እኔ የምሄድበት አለኝ እናንተ አባዬ ጋር አውሩ ስትል ወደ ቤቷ ተመልሳ ማልቀስ ጀመረች። ወደ አሲር ደወለችና እንደከፋችና አባቷ እንደማይፈልጋት ሌባን ብላ እንደሰደበችው በጸጸት እየተናደደች ነገረችው። አሲር ደግሞ አንዬ አንቺ እንደምታስቢው አይደለም፣ አባትሽ ስትወጪ ስትገቢ ወደዛ ወደዚህ ስትይ እያየሽ ነው። በሰዓቱ ስለተናደዱብሽ ብቻ እንጂ አንቺ ጋር አይቆርጡብሽም ሲል እኛንም ሌባ ስትይኝ እኮ እኛም ረስተነዋል፣ ይህን ያክል አታስቢ ብሎ አላት። እሷም አይ ነው ብለህ ነው አባዬ እንደዚህ ከፍቶትና ተቆጥቶት አይቻላቅም፣ በጣም ያሳዝናል አለችው። እኔ ይህንን ከሱ አልጠብቅም ነበር አለችው። ለማንኛውም ይቅርታ ያደርጉልሻል። ሴትየዋስ ምን አለችሽ? ለምንስ አባትሽ ጎን አልሆንሽም? ሲል ጠየቃት አሲር። አይ አባዬ ላይሽ አልፈልግም ስላለኝ እኔም ያለኝ አማራጭ የምፈልገው ቤት አደርሸዋለሁኝ አለች። እኔ ደግሞ ወደ ቤቴ ተመለስኩ አለችው። እሱም አይ እርግብና ተምቹ አንድ መኝታ ቤት ገብተው ቁጭ ብለው አልጋ ላይ እሷንም የገዛላት ጁስ እያጠጣትና ታሪክ እየነገራት እያለ በይ እባክሽ ፍቅር ማጫወት ስትጀምር ተወት ታረጋትና ለድንብላልን የገዛላትን ቅባት ወደ ማድ ቤት ይዞ ሂዶ surprise አደረጋት። ድንብላል ደግሞ ባለፈው እዚህ ቤት ስመጣ ሀና ልትመጣ ስትል እንድወጣ ተባብረሽኛል፣ ለዛ ለተባበርሽኝ ጀግና ነሽ፣ ጎበዝ ነሽ፣ አመሰግንሻለሁ። ችን ቅባት ደግሞ ስጦታ ሰጠሁሽ አላት። እሷም ደስ አላትና ያንን ቅባት ውይ እንዲህ ገርጥቻለሁኝ እንደ ቅባት ይዞልኝ የመጣው ማንም እኮ አስታውሶኝ አያውቅም እዚህ ቤት ውስጥ ብላ ቅባቷን ተቀባብታ ስኒዋን አጣጥባ ጀበናዋን ስኒዋን አቀራረበና ሽታውን ደግሞ ሰንደል ሰንደል ይላል ቆንጆ ሽታ ነው ብላ ለአይንቾ አባት ቡና ስታፈላ የትርንጎ አባት ነው እንዴ ብላ አቶ ኖላዊን ትጠይቃል። ትርንጎዬ ደግሞ ማናት? ደግሞ ስም አውጥተሽላታል እንዴ አሉ አቶ ኖላዊ። አዎ ትርንጎዬ ናት አለቻቸው። ሰላምዬ አዲስ ጓደኛ ከሀኒቾ ጋራ ለምን ተለያያችሁ እያለች ለሀና ለምን ቀረች እያለ የምትጠይቃት ጓደኛ እየጠየቀቻት ትገኛለች። ሀና ፈጽሞ ትምህርቷን እንዳታቋርጥ እዛም እንደምታስፈልገን አንቺ እገዛች እገዣት እያለች እየለመነቻት ነበር። ሰላምና ሀኒቾ በጣም ይዋደዱ ነበር። እኔ ግን እናንተ እህትና ማች የምትመስሉኝ ነበር፣ የምትጣሉ አይመስለኝም ነበር አለቻት። ጓደኛዋም በጣም ታስቀናላችሁ እኮ ስትል ነገረቻት። ተምቹም እየሆነ ያለውን ነገር ለአቶ ዘሪሁን እየነገረው ነው። አቶ ዘሪሁንም ተባብሮታል፣ ደስ በሚል ነገር ማለት ነው። ኖላዊ እንግዲህ ሀኒቾ እየናፈቀችኝ እያለ እየተንቆራጠጠ ባለ ሰዓት ዘሪሁን ደግሞ ወደ አቶ ኖላዊ ቤት ሄዶ ሀናን እንዳጋጣሚ ተደውሎላት ልትወጣ እያለ ሽር ጉድ ስትል ነበር የደረሰው። ላናግርሽ ፈልጌ ነበር ሲል ነገራት። አይ እቸኩላለሁ፣ ሰው ጣሞ ተጠርቻለሁ። እሺ በቃ አብረን እንሂድ ሲላት አቶ ኖላዊ ደግሞ ግማሽ መንገድ ሆኖ ሀና አገኘችው።
አይቷት ነበረ። እና የአባትና የእናት ልጅ ፍቅር ይህንን ያክል ሆኗል። በጣም የዋህ ናቸው። እዚህ አጋጣሚም አቶ ኖላዊና ተምቹ ሲገናኙ እንደማይተዋወቁ ሁነው ይህ ምንሽ ነው ሲሏት አማቼ ከውጭ ሀገር መጥቶ ልጄን ያጨው ነው ስትል ተናግራለች። አይ ዘና ፈታ ስለሚያደርግ ትንሽ ቀለል ያለ ነው ስትልም ተናግራ ነበር። እሳቸውም ይሁን ይሁን አሉ ማለት ነው። እንግዲህ በቅርብ ጊዜ አሁን ፎቶግራፉ መጥቶ ወይ ባዩሽና እርግብ ጉዳቸው ወጥቶ እውነታው ወጥቶ የምናይበት ጊዜ መጥቷል። ስትከታተሉኝ ስለነበረ አመሰግናለሁ። ቻናሉን like፣ share እያደረጋችሁ አበረታቱን። የዛሬውን በዚህ ተሰናብቻችኋል። መልካም ተመኘውላችሁ።